ሉሊት መኪና አደጋ እንደደረሰባት ለምንድን ነው ያልነገርሽኝ?
እኔ የምለው ቆይ እንዴትና በምን ሁኔታ ራሷን ብትገልጽልህ ነው የሚገባ?
ሉሊት እኮ በጣም የምታከብረው ባል ያላት ሴት ናት።
የምትወደው ግን አክሊሉን ነው።
ይድረስ ለውዱ ባለቤቴ፣ በሁሉም ነገሬ ውስጥ ስለምትረዳኝ አመሰግናለሁ። እጅግ መልካም ሰው ነህ። ሩቅ እያሰብን ቅርብ እንዳናድር ዛሬ እንደተረዳኸኝ ሁሉ ወደፊት ምንም ቢፈጠር እንድትረዳኝ እለምንሃለሁ። ያንተው ሉሊት። ከዚህም በኋላ የምንፈልጋቸውን ሀሳቦች በደብዳቤ የተጻጻፍን በየትራሶቻችን ስር እንድንላላክ እፈልጋለሁ።
ጥሩ።
እየወደድኩ እንዳላጣ እርዳኝ። ካልሆነ ግን በዘመኔ ሁሉ ሳዝንብህ እኖራለሁ።
እናመሰግናለን። ከሰሞኑ ልንደውልልሽ እንችላለን።
ጉዳያችንን ቶሎ ጨርሰን ወደ ልጆቼ መሄድ ይኖርብኛል።
ጉዳዩ ያለው ባንቺ እጅ መስሎኝ።
እሺ፣ ፎቶግራፎቹን ይዘሻቸዋል? ሰላዮችሽ ያነሱልሽ እነዚህ ፎቶግራፎች እኮ የኔና የተካን ንጹህ ግንኙነት የሚያሳዩ ናቸው ብዬ ደጋግሜ ነግሬሻለሁ አይደለ? ለምንድን ነው የማይገባሽ?
እንዳምንሽ ትፈልጊያለሽ?
ይኸውልሽ፣ እኔና አንቺ ጨርሰናል። ከዚህ በኋላ በምትፈልጊው መንገድ፣ ያዋጣኛል በምትይው መንገድ ሁሉ መሄድ ትችላለሽ። እሺ።
እንዳትዋሸኝ ተካ፣ ተቀይመኛል አይደል?
ችግር የለውም። በዛ የጭንቅ ሰዓት ጥያቄህን ያቀረብክበት አግባብ ነው እንጂ እኮ ጥያቄውን ለምን ጠየቅክ ብዬ ምንም ልልህ አልችልም።
ለዚያ በቃችሁኝ ደግሞ አንተና ሉሊት ናችሁ።
ተነስ ሞኬ።
አልጨረስኩም።
ጉዳይሽ ከኔ ጋር መሰለኝ።
በእኔና በአንተ መሀል ግን የእሱ ሚስት ተብያለች።
አንቺ ሴትዮ ለአፍሽ ለከት ይኑረው።
መጋባታችን ግድ ነው፣ ግን መቼም ቢሆን የሁለት ሴቶች ባል እንድትሆን አልፈቅድልህም።
ዝም በይ ዮዲት፣ በቃሽ።
ታደርገዋለህ። መሆን ያለበት ነገር ከመሆን አይቀርም። ለአንድ ጉዳይ ፈልጌ ነበር። ነገ ይመች ይሆን?
አዎ ይመቸኛል።
4 ሰዓት አካባቢ አምባሳደር እንገናኝ።
Sharp 4 ሰዓት አምባሳደር መድረስ አለብን። እሺ። እንዴት ነው ወዳጄ?
አማን ነው።
አምባሳደር ታደርሰኛለህ?
ይቻላል።
Sharp 4 ሰዓት አምባሳደር መድረስ አለብን።
እሺ። ተጫወት።
እሺ።
ከዚህ በፊት እንተዋወቃለን?
ምን አልከኝ?
ማለቴ የሆነ ቦታ ማቀ መሰለኝ። ፊትህ አዲስ አለ።
ይሆናል።
ሆቴል ነው የምትሰራው?
አይ፣ ማተሚያ ቤት ነው የምሰራው።
ውይ፣ እጅግ የተራራቀ ግምት ነው የገመትኩት።
ይገርማል። ዘንድሮም ሰዓት አታከብርም።
ከአንቺ ጋር ስቀጣጠር ለምን እንደማይሞላልኝ አላውቅም፣ ግን ብዙም አላስቆየሁሽም አይደል?
እንደዛ ከማለት ይቅርታ መጠየቅ አይሻልም?
እሺ፣ በጣም ይቅርታ።
አንዳንዴ ለየት ያለ ፍርሃት ተሰምቶ ያውቃል?
ፍርሃት ስትል?
ያው ፍርሃት ነዋ። ለምሳሌ ምክንያቱም በማታውቀው ሁኔታ እንዲሁ የሚረብሽ ነገር ተሰምቶ አያውቅም?
ብዙ ጊዜ ይሰማኛል።
አሁን በዚህ ሰዓት ውስጥ እየተመላለሰ የሚሰማኝ ነገር እሱ ነው።
አይዞህ ወንድሜ፣ ደረጃው ይለያይ እንጂ ሁላችንንም እንደዚህ አይነት ስሜት ሄድ መጣ ይልብናል። ዋናው ነገር ሁሉንም ነገር እንዳመጣጡ መቀበል ነው።
መጽሐፌ በፊልም ሊሰራ እንደሆነ መቼም ሰምተሻል።
ጋዜጣ ላይ አነበብኩ።
ታዲያ ምነው እንኳን ደስ ያለህ አይባልም እንዴ?
እሺ፣ እንኳን ደስ ያለ። ዛሬ ላገኝ የፈለግኩት ዋነኛ ጉዳይም በሱ ጉዳይ ማውራት ያለብን ነገር ስላለም ጭምር ነው።
በነገራችን ላይ ሆስፒታል የተገናኘንበት አጋጣሚ ለፊልሙ ስራ ሙያዊ ምክር ለሚፈልግ ጉዳይ ከዳይሬክተሩ ጋር መተን ነው። መኮንን ሲያስታውቀን ምን ተሰማሽ?
ተሰማሽ? የሆነ አንዳች ኃይል በሆነ ተአምር ከዛ ቦታ እንዲሰውረኝ ነበር የተመኘሁት። ይገርማል። ምን አይነት አጋጣሚ ነበር።
ባለቤትሽ ግን የጠረጠረው ነገር ያለ ይመስልሻል?
አይ አይመስለኝም። ማለቴ እስካሁን ምንም ያለኝ ነገር የለም። እንግዲህ በውስጡ ምን እንደያዘ ፈጣሪ ይወቅ።
እሺ ወይዘሮ ሉሊት ለምን ነበር የፈለግሽኝ?
ይቅርታ የኔ ወንድም፣ አንዴ ሰው ላናግር።
ምን ነው ዘመዴ፣ እቸኩላለሁ እያልኩ።
በጣም ይቅርታ፣ ምንም ማድረግ አልችልም።
100 ብሩን የጨመርኩልህ ጸባይ ስለተመቸኝ ነው።
እሺ፣ በጣም አመሰግናለሁ።
ምንም አይደል። በነገራችን ላይ እዚህ የመጣሁት ሞሮኮ bath ለመጠቀም ነው። በመሀል የራብ ስሜት ሊሰማኝ ስለሚችል ፒዛ ነገር ብታመጣልኝ ደስ ይለኛል።
ይቻላል፣ ምንም ችግር የለም።
ጥሩ። አሌክስ ብለህ ከመጣ ያለሁበትን ክፍል ያሳየዋል።
እሺ አሌክስ፣ ዛሬስ ፒዛ አትፈልግ?
ሰላም ነው? እንጂ
ተው እንጂ እንዴት ያለ ነው? ተው ተው።
ምነው ዝም?
እኔ እንጃ፣ ምናልባት ለጠየቅሽኝ ጥያቄ መልስ ስለሌለኝ ይሆን?
ወደፊት መራመድ ካለብን የወደፊቱ መንገድ የሚጠይቀንን ነገር በሙሉ ማድረግ ደግሞ ግድ ይለናል።
ግን ከልብሽ ነው ሉሊት ፍቅረኛ እንዲይዝ የምትመክሪኝ?
አዎ ከልቤ ነው።
የእናትህ ምኞት ይሄ የህይወት ክፍተት ሞልቶ ማየት ነው። ይህን ማድረግ ያለብህ ደግሞ እሳቸው በህይወት እያሉ ነው። አየህ አክሊሉ፣ ትላንትና የራሱን የሆነ ጣፋጭ ትዝታዎች ትቶ አልፏል። ዛሬ ሌላ ቀን። ዛሬ ላይ ቆሞ ደግሞ ትላንትን መከለስ ትርፉ ህመምና ስቃይ ብቻ ነው።
እውነት አንቺ በርተሽ ከሆነ ይሄን የመከርሽኝ ይገርመኛል።
መበርታት ግድ ይላል አክሊሉ። ያለፈውን የህይወት ምዕራፍ ካልዘጋኸው ቀጣዩን መክፈት ከባድ ነው።
እስቲ እሞክራለሁ።
ሞክራለሁ ሳይሆን አደርገዋለሁ እንድትለኝ ነው የምፈልገው።
ሉሊት፣ እያስመሰልሽ አይደለም መቼም?
ያስመስል? ለምን አስመስላለሁ?
እኔ እንጃ። እውነት የኔ ፍቅረኛ መያዝ አንቺን ያስደስትሻል?
አንተ አድርገው እንጂ እኔም ሆንኩ እናትህ ከማንም በላይ ደስተኞች እንደምንሆን አትጠራጠር። ሌላውና ዋነኛው ነገር የኔና የቤቴን ሰላም በተመለከተ ነው።
ምን ነው ችግር አለ?
በመጽሐፍ ከመነበብ አልፎ ፊልም ሊሰራለት እስከደረሰው መጽሐፍ ውስጥ ያለን እውነተኛ ባለ ታሪኮች እኔና አንተ ነን። ይህን ደግሞ መኮንን በየትኛውም አጋጣሚ ሊያውቅ እንደሚችል እርግጠኛ ነኝ። ስለዚህ በዚህ ጉዳይ የምትረዳኝ ነገር ስላለ ነው ላገኝህ የፈለኩት።
ምን ልርዳሽ?
ስለ እኔና ስለ አንተ ያለፈ ህይወት ለመኮንን ልነግረው ወስኛለሁ። ግን እንደ ቀላል ነገር በአጋጣሚ ልነግረው አልፈለግኩም። እስከ ተወሰነ ጊዜ ድረስ በተለያየ ነገር በስነ ልቦና እያዘጋጀሁት እቆያለሁ። ግን ጊዜው ደርሶ እውነታውን እስክነግረው ድረስ ምስጢሩን በመጠበቅ እንድትረዳኝ ልለምንህ ነው ያገኘሁህ።
በእኔ በኩል ስላለው ነገር አታስቢ።
ከእናትና ከሙና ውጪ ስለዚህ ጉዳይ የሚያውቅ ሰው በአጠገቤ ይኖር ይሆን?
የለም።
ደግሞ በዙሪያችን ካሉ ወዳጆቻችን በላይ ድሮ ስለ እኔና አንተ ግንኙነት የሚያውቁ ብዙ ሰዎች አሉ። ስለዚህ አስደንጋጩ ነገር መቼ፣ የትና በምን አጋጣሚ እንደሚፈጠር አላውቅም። ግድ የለም፣ ግድ የለም አክሊሉ፣ አንተ በምትችለው አግዘኝ እንጂ ሌላውን እኔ እወጣዋለሁ። እባክህ ይህን ሚስጥር በመጠበቅ ቤቴ እንዳይፈርስ አግዘኝ።
ግድ የለም፣ በእኔ በኩል አትጨነቂ ሉሊት።
በጣም አመሰግናለሁ።
የዛን ቀን ሆስፒታል ባለቤቴ ነኝ ተዋወቃ ሲለኝ ለምን እንደሆነ አላውቅም፣ ቅናትም ንዴትም ቢጤ ተሰምቶኝ ነበር።
ለምን? ልክ የሆነ ስሜት ግን አልነበረም።
እኔ እንጃ፣ በወቅቱ የተሰማኝ ስሜት ይሄ ነው።
ሊሆን ይችላል፣ ግን ከዛ ይልቅ አክሊሉ፣ ወደን የሚሆን ተገደን በህይወት አጋጣሚ የተገኘንበትን ስፍራ አክብረን መቀበል ያለብን አይመስለኝም።
አንቺ ግን ምንም አልተሰማሽም ነበር?
እናትህን ሰላም በልልኝ።
በጣም ይቅርታ አድርግልኝ ወንድሜ፣ ትልቅ ጥፋት ነው ያጠፋሁት።
ምንም አይደለም።
መቋቋም የማልችለው በደል የበደለኝ። ድንገት መንገድ ላይ ሳየው ራሴን መቆጣጠር አቅቶኝ ነው እንደዛ ያደረኩት። ለእሱ ባሰብኩት ነገር አንተን ንጹሕ ሰው ጎዳው።
ፍርሃት ፍርሃት ያለኝ ለዚህ ነበር ማለት ነው። እንኳን በዚህ አለፈ። ይልቅ ይህንን ደም ቤተሰቦቼ ሲያዩት እንዳይደነግጡ ሸሚዝ እንግዛ።
ያው ጭንቅላትህን ሲያዩ መደንገጣቸው ሲቀራል።
ቢያንስ እሱ ይሻላል። ይህንን ደም ካዩ ከባድ ጉዳት የደረሰብኝ ሊመስላቸው ይችላል።
እንዴት ነው ወደድከው?
ቆንጆ ነው። መክፈል ግን አልነበረብህም።
እና እኔ ባጠፋሁት አንተ መክፈል ነበረብህ። ይልቅ የአምባሳደሩ ጉዳይህን
ትቼዋለሁ።
ወይ ለቀጠርካቸው ሰዎች ደውልላቸውና።
አልደውላቸውም። ሲጀመር የተቀጣጠሩ ሰዎችን ለማየት እንጂ ቀጠሮ ኖሮኝ አይደለም መንገድ የጀመርኩት።
አልገባኝም።
እኔም አልገባኝም። አሁን መሆን የነበረበት ነገር ሆኗል። ይልቅ ወደ ቤት ያደርሰኝ።
የእውነት ግን ይቅርታ አድርገህልኛል?
ምን ሆነሃል ዘመዴ? ቅድም የጨረስነው ነው። ይልቅ ግልፍተኛ አትሁን። እኔም ያንተ አይነት ባህሪ ነበረብኝ። ይገርምሃል፣ አሁንም አልፎ አልፎ በዚህ እድሜ ይፈታተነኛል፣ ግን አይጠቅምም።
እሺ፣ አመሰግናለሁ።
ይልቅ ይህንን ሸሚዝ ይዤው መሄድ አልፈልግም። ካላስቸገርኩ በእሳት ብታቃጥለው ደስ ይለኛል።
እሺ።
እጅሽን ምን ሆንሽ?
ትንሽ አደጋ አጋጥሞኝ ነው።
ባለትዳር ባትሆኚ እንዴት አሪፍ ነበር። Oh sorry፣ እግዚአብሔር ይማርሽ።
አሜን።
እንኳን ወደ ሳሌም ማተሚያ ቤት በሰላም መጣሽ። ምን ልታዘዝ ታዲያ?
መኮንን ፈልጌው ነበር። ባለቤቱ ነኝ።
የመኮንን ባለቤት ነሽ?
አዎ።
አሁን ግን የለም። 4 ሰዓት አካባቢ አንድ ጉዳይ አለ ብሎ ነግሮኝ ነው የወጣው። እንደምትመጪ አያውቅም ነበር?
አይ አያውቅም፣ አልነገርኩትም።
ይቅርታ እዚህ ድረስ ደከምሽ።
ኧረ ችግር የለም፣ እደውልለታለሁ።
ሻይ ቡና በያ።
ምንም ችግር የለም። በጣም ነው የማመሰግነው። መልካም ቀን ይሁንልህ።
ወይ መኮንን፣ እቺን የመሰለች ጣፋጭ እጁ ከቶ ነው እምቡር እምቡር የሚለው።
አቤት ሉልሽ።
Hi ሞኬ፣ surprise ላረግህ መስሪያ ቤት ድረስ ብመጣ 4 ሰዓት ላይ ጉዳይ አለኝ ብለህ መሄድ ተነገረኝ። ጉዳይ በሰላም ነበር?
አዎ በሰላም ነበር።
ዋናው በሰላም መሆኑ ነው። እና ምሳ ቢጋበዙ ምን ይመስልዎታል አቶ መኮንን?
ይሻላል።
እርስዎን ለማስደሰት መስሪያ ቤቱ ድረስ መጥቼማ መቼም አያሳፍርም።
ምን ሆነሃል? ደህና አይደለህም?
አባታችሁን ከማግኘቴ በፊት ምናልባት አንቺ ልትረጅኝ የምትችይው ነገር ይኖር እንደሁ ብዬ ነው የመጣሁት።
ምንድን ነው እሱ?
እህትሽ ቤቴን አስለቅቃኛለች።
አልገባኝም።
የሚስትነት አዋጇን አውጃ ቤቴን በቁጥጥሯ ስር አድርገዋለች ማለቴ ነው።
እና
ለወራት ሆቴል ከርሜ ያለሁ ነው የምትለው። አሁን ደግሞ የኔን ቤት ልትከርምበት ጭራሽ እንደፈለግኩ ልዘዝ ልትል ገብታ ቁጭ ብላልሻለች። እኔና እሷ ደግሞ ለአንዲት ሰከንድም ቢሆን አብረን መሆን ስለማንችል ትቼላት ወጥቻለሁ።
በጣም አዝናለሁ ተካ። ዮዲት ዘንድሮ ምን እንደነካት አላውቅም። ለማንኛውም አንተ ተረጋጋሽ።
No, no፣ አሁን እንኳን መረጋጋት አይመከርም። አንቺ ዛሬውኑ ልታስለቅቂያት ከቻልሽ ቻልሽ፣ ካልሆነ ግን እኔ ቅር እያለኝም ቢሆን ጉዳዩን አባታችሁ እንዲያውቁት አደርጋለሁ።
አልገባኝም። Okay፣ ጠዋት የለበስከው ሸሚዝ
ተበላሽቶብኝ ቀይሬው ነው።
እንዴ? ከመቼ ወዲህ ነው ደግሞ አንተ ለራስህ ሸሚዝ ገዝተህ የምታውቀው? እኔ አይደለሁ እንዴ የምገዛልህ?
አዎ፣ ዛሬ ግን የነበርኩበት ሁኔታ አንቺን ለማግኘት የሚያመች አልነበረም።
ዛሬ ላይ ቆይ ኮፍያውስ ምንድን ነው? እኔ ሳቅ መቼም ኮፍያ አታደርግም። የፈጣሪ ያለ ምንድን ነው እሱ? ሞኬ፣ ምንድን ከማን ጋር ጣልተህ ነው?
አልተጣላሁም።
እሺ ቆይ ምን አደጋ ነው የደረሰብህ ታዲያ?
ሁለት ወጣቶች ተደባድበው ለማገላገል መሀላቸው ገብቼ አንዱ በአንዱ ላይ በሰነዘረው ብረት መታ።
ቆይ ከስራ ቦታ ለምንድን ነበር የወጣኸው?
ይልቅ እሱን እንተውና አሁን ምሳውን ጋብዢኝ።
ይልቅ መገረምሽን ተይና ቦርሳሽን ቁጭ አድርገሽ ዘና በይ። ተካ ፍሪጅ ውስጥ ያለው ውሃ ብቻ ነው። ይቅረብልሽ።
ምንም አልፈልግም። ይልቅ የመጣሁት ምን እየሰራሽ እንደሆነ እንድነግሪኝ ነው።
ምንም የተለየ ነገር እየሰራው እንደሆነ አይሰማኝም።
የጤነኛ ሰው ተግባር ግን አይደለም።
የጤነኛ ሰው ተግባር እንዴት ነው አባዬ ሙት ንገሪኝ እስቲ።
የመጣሁት እኮ ባሌ ጋ ነው።
ገና ያላገባሽውን ሰው ባሌ ማለታችን
እና ያን ማለት የምችለው ሉሊት ናት። ስሚ ሶስና፣ ከዚህ በኋላ ምንም ነገር እንድትይኝ አልፈቅድልሽም።
ተረጋጊ ዮዲቴ። በአንቺና በተካ መካከል የተፈጠረው ችግር አሁን አንቺ በያሽው መንገድ የሚፈታ አይደለም። ስለዚህ እኛም ወደ ቤታችን እንሂድ፣ ተካም ወደ ቤቱ ይመለስ። ግድ የለሽም ዮዲቴ፣ ግድ የለሽም። እሺ በይ። እሺ በይኝ ዮዲቴ please።
እሺ። ቀሪ ሆቴል ክፍያዬን ጨርሼ ዛሬ ማታ 4 ሰዓት ላይ እንደመጣ አስመስዬ እመጣለሁ። ሂጂና ለባባ ንገሪው።
እሺ፣ በጣም ነው የማመሰግነው። እሺ፣ በጣም ነው የማመሰግነው። Thank you የኔ ቆንጆ። እሺ፣ thank you፣ በጣም ነው የማመሰግነው።
መልስ ግን አላሳመነኝም። Okay።
በእናትሽ ሉሊት፣ ለምን አትረጅኝም? አጥብቄ እንድጠይቅሽ የማትፈልጊው ነገር እንዳለሽ ሁሉ በቃ ዛሬም ስለነበርኩበት ሁኔታ ከዚህ በላይ አትጠይቂኝ።
በቃ በቃ አንተ ይቅር። ዋናው ደህና መሆን ነው።
ይልቅ አሁን እሱን እንተውና በተካና በዮዲት ጉዳይ አንድ መፍትሄ እንፈልግ። ትላንት ማታ ቤቱ ድረስ መጣ ሰላሙን ስታውከው ነው ያመሸችው።
እንደፎከረችው አደረገችው ማለት ነው።
አዲስ አበባ መምጣቷን ሳትነግረው ቤቱ ድረስ ቀጥታ መጣች።
ከመጣች እኮ ቆይታለች ሞኬ።
ማለት?
ረጅም ጊዜ ሆቴል መሽጋ ስታቆስለኝ ነበር የከረመችው።
ምን እያልሽ ነው ታዲያ? ይሄን ያህል ጊዜ ነገሩን ሚስጥር ማድረግ ተገቢ ነው ትያለሽ?
እሷ ከፈለገች እኔ ምን ማድረግ እችላለሁ ሞኬ?
ቢያንስ ለተካ ማሳወቅ ነበረብሽ ነው ወይስ ዮዲት ስለ ፎቶ ማወቅ የምትፈልገው እውነት ያስፈራሻል?
አልክ ሞኬ። እሷ ማወቅ የምትፈልገው የትኛውም እውነት እኔንም ሆነ ተካ ቅንጣት ታክል አያስፈራንም። ቅንጣት።
ያም ሆነ ግን ትልቅ ስህተት ነው የሰራሽው።
አቤት።
እንደወጣህ መቅረት ነው።
የወጣሁት ለግል ሰላሜ ስል ነው። ከእንግዲህ በኋላ በምንም አይነት የህይወት መንገድ ላይ ስለማንገናኝ እባክሽ ሂጂልኝ።
የትም አልሄድም።
ለምን አልሽ?
ምክንያቱም የምወደውን ሰው ለማግባት ነው የመጣሁት።
እኔና አንቺ አንጋባም። እንኳን ባልና ሚስት ወንድምና እህት ሆነን መኖር አንችልም። እመኚኝ።
እርግጠኛ ነህ?
አትጠራጠሪ።
አመሰግናለሁ።
እባክሽ አሁኑኑ ቤቴን ለቀሽልኝ ውጪ።
እንዴት ነሽ ዮዲት? ትንሽ ተረጋግተሻል?
በመጠኑ ተረጋግቻለሁ።
አይ ጥሩ ነው። በመረጋጋትሽ ደስ ብሎኛል።
ትናንት ምሽት ላይ ለፈጠርኩባችሁ ነገር ይቅርታ ይደረግልኝ።
ምንም ችግር የለም። ዋናው የእናንተ ሰላም መሆን ነው።
ተካ ትላንት አንተን ሊሸኝ እንደወጣ አልተመለሰም።
አልገባኝም። ዛሬ እኮ ደውዬለት ነበር።
እንግዲህ ሊነግርህ ባይፈልግ ይሆናላ።
እና
አንድ ውለታ ዋለልኝ መኮንን። በተሳሳተ መረጃ ሉሊትና ተካን እንዲሁም አንተን አሳዝኛችኋለሁ። ሶስታችሁንም ይቅርታ ልጠይቃችሁ እፈልጋለሁ። እዚህ ይዛቸው በመምጣት ተባበረኝ።
ልመንሽ ዮዲት?
እመነኝ። የሶስታችሁንም ይቅርታ ካላገኘው ማደር አልችልም። በእርግጥ ተካ ሊያየኝ እንደማይፈልግ አውቃለሁ። ግን እባክህ ቢያንስ የቤቱን ቁልፍ ላንተ ሰጥቼ ወደ ሆቴል እንደተመለስኩ በመንገር ወደዚህ ይዘኸው በመምጣት ተባበረኝ።
እሺ፣ አደርገዋለሁ።
አደራ። ሉሊትን መቅረት የለባትም። ምናልባት እሷ ስትመጣ ሌላ ነገር ሊመስለው ስለሚችል እንዲሁ እሱ ጋር እየተጫወታችሁ ማምሸት እንደፈለጋችሁ አድርገህ ንገረው።
እሺ።
1 ሰዓት ላይ ብትደርሱ ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ። ዮኒ፣